ሰላም ሰላም፣ ውድ የኪዱ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? ደህና ነኝ፣ እግዚአብሔር ይመስገን። እንደኔ ስደተኞች የኔ ውዶች፣ ስለ ስደት ህይወታችን፣ ስደት ስሉት ቀላል ነው። ፊደሏ ራሱ ትንሽ ናት። ላልኖረበት በጣም ቀላል ናት። ስደት ብዙ ፈተና አለ። ስደት ብዙ ቁስል አለ፣ ብዙ ህመም አለ፣ ብዙ ራብ አለ፣ ብዙ እንግልት አለ። ስለ ስደት ማውራት የእውነት የኖረ ስለ ስደት ህይወት የሚያውቅ ብቻ ቢያወራ ደስ ይለኛል። ምክንያቱም ብዙ ጊዜ ስለ ስደት ህይወት የማያውቅ ሰው ሁሉ ስደት እንደ ቀላል አድርጎ ሲያወሩ በጣም ያማል አይደለ? ሲያቀሉት ግን በጣም ያ ሁሉ ስሜት በጣም ያመናል ማለት ነው። እንደኔ ያመኛል። ግን ስደት ላይ ሆነን ገንዘብ ስናገኝ በደም፣ በእንባ፣ በህመም፣ በብዙ ነገር ነው ያችን ገንዘብ የምናገኛት፣ የምንኖር እኛው እናውቃለን። እንዲሁም ደግሞ የኛ ስህተትም አለ። አሁን ህይወታችንን እኛ ብዙን ውጣ ውረድ ብዙን ነገር አልፈን እህቶቻችን ወንድሞቻችን ወደ ስደት ለመምጣት ሲያስቡ የማናስረዳቸው ነገሮች ብዙዎች አሉ ማለት ነው። ለምሳሌ በባህር አሁን ወንዶቹ ሲመጡ ብዙ እንግልት አለ፣ ብዙ መደብደብ አለ፣ መሰቃየት አለ፣ ረሃብ አለ፣ ጥም አለ። ብዙ ወንድሞች እህቶቻችን ያንን ተሻግሮ እንደ ድል ሆኖ ተሻግሮ ግን ቪዲዮ ቀርጾ ሚዲያ ላይ ይለቃሉ። ያንን ሚዲያ ላይ ግን የተለቀቀውን እንኳን ለዛ ለሚወጣ ለወንድማችን ለወንድሞቻችን ብንልክ፣ ስደት ላይ ገንዘብ ማግኘት ብቻ አይደለም። ገንዘብ የሚመጣ እኮ ብዙ እንግልት አልፈን ብዙ ተርበን ብዙ ተሰቃይተን ነው ያ ገንዘብ የሚመጣ። ግን ከመምጣታቸው በፊት አስረድተን ብንነግራቸው፣ ያንን ቪዲዮ ብናሳይ ብንልክላቸው፣ ይህንን እዩ እስቲ ለመውጣት ስታስብ ይሄንን ቪዲዮ እይ። ስደት እንደስም ቀላል አይደለም። አረብ ሀገር ሄጄ ብር ሰርቼ ምናምን አገኛለሁ፣ እሱ ሌላ ታሪክ ነው። ግን ከመውጣታቸው በፊት ብናስረዳቸው፣ እኛ ያለፍንባቸው መንገዶች ሁሉ ብንነግራቸው ደፍሮም አይወጡም ነበረ። እኛ ሳናስረዳ ቀለል አድርገን ያለፍንባቸውን መንገዶች እረስተን ዛሬ ባለን ላይ ደስተኛ ልንሆን እንችላለን። ትላንትና ግን ያለፍናቸውን ብዙ መንገዶችን እረስተን ወንድሞቻችን እህቶቻችን ዝም ብሎ በማያውቁት መንገድ እንዲወጡ እናደርጋቸው ማለት ነው። ይህንን ከስህተት ቅድመን ብንናገር፣ ወንዶች ጀግኖች ወጥቶ ግን ያ ጀግንነት የለም ስደት ላይ የታወቀ ነው። አንድ ደላላ 30ውን ወንዶች በጥፊ በየተራ ይመታቸዋል አይደለ? ይረግጣሉ፣ በእጃቸው ይማታሉ። ምክንያቱም ያ ወንድማችን ስደተኛ ነው፣ ስልጣን የለውም፣ ቀና ማለት አይችልም። ስደት ብዙ ጊዜ አንገት ነው የምታስደፋ፣ እንደ ሀገራችን አይደለም። ሀገራችን ሆነን ግን እኛ እንደ ሰው ነን። ስደት ስንወጣ ግን በተለይ እኛ ኢትዮጵያውያኖች ላይ የሚደርሰው እንግልት፣ ፈተና፣ በደል በጣም ብዙ ነው። እንዲህ ነው ተብሎ የሚነገር አይደለም። ሁላችን የምናውቀው ነው ማለት ነው። ግን ከመውጣታቸው በፊት ቪዲዮ ሊከንላቸው ይሄንን አይተክ መውጣት ካሰብክ ነፍስህን እንግዲህ አስብበት። ጉዞ እንደዛ ነው። መንገድ እንደዚህ ነው የሚወጣው። ብዙ መደብደብ አለ። ተነስ ስባል ነው የምነሱት። ሂድ ስባል ትሄዳለህ፣ ተቀመጥ ትቀመጣለህ። ሁሉም በትዕዛዝ ነው ማለት ነው። ይህንንም ሁሉ ብናስረዳቸውና ብንነግራቸው ከመውጣታቸው በፊት ካስቡበት ከወሰኑ ያንን ሁሉ አሳይተን አሁን ስመጡ 100,000 200,000 ከእህቶቻችን ከሌለን ከዛም ከዛም ተበድረን ነው አይደለ ለደላላ የምንልከው። ግን ያንን ገንዘብ አገርህ ተቀምጠህ ይሄ እዚህ መተህ መርዳቴ አይቀርም፣ መቸገሬ አይቀርም። ስለዚህ ይሄን የምትመጣበትን ገንዘብ የሚከፍለው ለደላላ የሚከፍለውን ገንዘብ ልስጥህና ስራበት፣ ሀገርህ ላይ ቁጭ ብለህ ስራበት። ምግብ አለ፣ ውሃ አለ፣ ሁሉን ነገር ምግብ አለ፣ መጠጥ አለ፣ ሁሉን ነገር ሳሙና እንኳን ስራ እስከሚይዙ ድረስ ብዙ ችግር ነው፣ ብዙ ፈተና ነው። የቤት ኪራይ አለ፣ ብዙ ብዙ ፈተና አለ። ያንን ሁሉ ብናስረዳ ብንነግራቸው ያለፍናቸውን ነገሮች ሁሉ የደረሰብንን ነገር ጭንቅ፣ መከራችንን፣ ስቃያችንን እናስረዳቸው።
ከዛ በኋላ እነሱም ይፈራሉ፣ አይወጡም። ወጥቶስ ለምን እዚህ በየባህሩ እንደዚህ አፈር ይበላሉ? አፈር ከሚበሉ እዛው ባሉበት ተቀምጦ የአቅማችንን ለደላላ የምንከፍለውን ሰተናቸው ቢሰሩበት ከአፈር ምን እናገኛለን? ወንድሞቻችን ባሉበት ቢቆዩ፣ በተለይ በአሁኑ ሰዓት ስደት መውጣት በጣም ከባድ ነው። በባህር እንደዚህ ያህል ኢትዮጵያውያን ስደተኛ እንደዚህ ሞቱ፣ እንደዚህ ያህል ባህር ሰጠሙ፣ እንደዚህ ሆኖ እንደዚህ ሆኖ ይባላል፣ ቀለል ተደርጎ ማለት ነው። ግን ያን ነገር ብናስረዳቸው ብናስብበት፣ እንደገና ደግሞ ለእህቶቻችን አሁን እህቶቻችሁን ብዙዎቻችሁ ወደ ቤሩት ትልካላችሁ። ቤሩት እኮ ለራሷ የምትሄድበትን ማታለች። እኛ ሰርተን አይደል እንደ የወጣ ነው። እኛ ሰርተን ሳይሳካልን ቀርቶ ገንዘብ ስለሌላችሁ አይደለ የወጣ ነው። ከዛ ብመቸንም ስለምን እንወጣለን? መጀመሪያ ብዙዎቻችን ከቤሩት ወደ ዱባይ፣ ወደ ሌላ ሀገር፣ ወደ ባህሬን፣ ጆርዳን ምናምን ይሄዳችሁ ብዙዎች አላችሁ። ቢመቻችሁ ትወጣላችሁ ከዛ ሀገር። ነፃነት ያላት ሀገር ናት። አዎ ማንም አይወጣም። ምክንያቱም እኛ አተን ገንዘብ አተን እነሱም ተቸግሮ እኛ ወደ ሌላ ሀገር ሄደን እንደገና ደግሞ እህቶቻችንን ወደ ቤሩት መላክ ማለት በጣም ከባድ ነው። ዛሬ ቤሩቶች እንኳን ወደሚሰደዱበት ሀገር ጠፍቷቸው፣ እኛ ግን እህቶቻችን ወደ ዱባይ ወደ ቤሩት ምናምን እንዲሄዱ እናደርጋለን። ለምን? እንደገና ደግሞ ትንንሽ የ18 ዓመት የ17 ዓመት የሆኑትን ህፃናቶችን ሁሉ እናመጣለን። መታ ሰርታ ትብላ እመጣለሁ እህቴ በቃ እንደዚህ ነው ምናምን ካለች እሺ፣ ህፃናት እኮ ናቸው። ችግርን ፈተናን እንዴት ይጋፈጣሉ? እነኚህ ልጆች ከእናታቸው ጓዳ ወጥቶ እንዴት ይጋፈጡታል? ለእነሱም ብናስረዳ ለእነሱም ሀገራቸው ቁጭ ብሎ ለደላላ ከፍለን የምናመጣውን ነገር 50 ሺህ፣ 60 ሺህ፣ 70 ሺህ ያንን ሁሉ ከፍለን የምናመጣውን ገንዘብ ብንሰጣቸውና ቢሰሩበት። መጥቶ እኮ ብዙ ስቃይ ቋንቋ እስከሚችሉ እኛ ትላንትና ቋንቋ እስከምንችል የደረሰብንን በአሰሪዎቻችን መመታትን ብዙ ስቃይ እንደደረሰብን ሁላችን እናውቃለን። በሁላችን ላይ የደረሰ ነው። በእርግጥ ብዙ ስቃይ ብዙ እንግልት ነው ያለው ቋንቋ ባለመቻላችን ብቻ ማለት ነው። በጥፊ መመታት አለ፣ ብዙ ነገር አይደለ? ስለዚህ ቋንቋ እስከሚችሉ መታገስ ይችላሉ ወይ? እነኚህ ልጆች ሲመጡ ችግርን ምን ያህል ይጋፈጣሉ? የአሰሪውን ጸባይ የአሰሪን ጸባይ እንዴት ይታገላሉ? እንዴት ይታገሳሉ? እኛ እኮ ብዙ ነገር ሲደርስብን በአንዱ ሰምተን በአንዱ ነው የምናወጣ፣ ምክንያቱም ለምደናቸዋል። ስለዚህ እነኚህ ህፃናት ልጆች ሲመጡ ምን ያህል አቅም አላቸው ለመጋፈጥ፣ ችግርን ለመወጣት፣ ለነገ ራዕይ ላይ ለመድረስ ምን ያህል አቅም አላቸው? ቢያንስ ስራ አጥተው በሀገራቸው ተምረውም ጨርሰውም ስራ ያጡት እነሱን ብንረዳቸውና ቢመጡ ይሻላል። ምክንያቱም ቢያንስ የተወሰነ ችግርን አይተዋሉ። ሀገራቸው ላይ ሆኖ ስራ በማጣት ትንሽ ተቸግሮ ያውቃሉ። ከችግራቸው አንጻር ከወጡበት ከችግራቸው አንጻር ቢያንስ ጠንክሮ ይሰራሉ። ቢያንስ የአሰሪዎቻቸውን ንግግራቸውን ሁሉን ነገር ይታገሳሉ። ግን የ17 ዓመት የ18 ዓመት ህፃናትን አውጥተን ግን በጣም አደጋ ላይ ነው የምንጥላቸው ማለት ነው። ብናስብበት ይገባል። እናስብበት። ብዙ ነገር አለ። ይመጣሉ። አንድ ወር ሰርቶ 2 ወር ሰርቶ ሲያቅታቸው ይጠፋሉ። ጠፍቶስ ደግሞ የት ነው የሚገቡት? ማን ነው የሚቀበላቸው? ወዴት ነው የሚሄዱት? ዛሬ እኮ ኢጃዛ ቤት ራሱ እኮ የኛ የኢትዮጵያን ልጆች እኮ በጣም ክፉ ናቸው። ልክ እንደ ስልጣን የሚመስላቸው ነገር ስልጣን ነው የሚመስላቸው። ልክ የቤት ኪራይ ተከራይተው ብቻ ከተቀመጡ እንደ ስልጣን እንደያዙ ነው የሚቆጥሩት ብዙዎች ማለት ነው። ከስንት አንድ ነው የሚገኝ እንጂ ቢያንስ መታገስን መተሽ ችለሽ ትሰሪያለሽ ወይ? እንደዚህ እንደዚህ ነገር አለ፣ እንደዚህ ስቃይ አለ፣ እንደዚህ መራብም አለ፣ መጠማትም አለ፣ ትችዋለሽ ወይ ችለሽ ትሰሪያለሽ ወይ ብለን ለእህቶቻችንን ከማምጣታችን በፊት ያለውን ያለፍናቸውን ነገሮች በሙሉ ብናስረዳቸው ላለሁኝ። እናንተም ራሳችሁን ጠብቁ። ጠንካሮች ነን፣ እግዚአብሔር ይመስገን፣ ብርቶች ነን። ሁሉን ነገር እግዚአብሔርን እናስቀድም።